በሁመራ ከተማ በባጃጅ ሲዘዋወር የነበረ ከ5 ሚሊዮን ብር በላይ በአማራ ፖሊስ ቁጥጥር ስር ዋለ። ገንዘቡ በቁጥጥር ስር የዋለው ከህብረተሰቡ በተገኘ ጥቆማ ሲሆን በሁለት ግለሰቦች አማካኝነት ከከተማ ለማሸሽ በነበረ ሙከራ ነው። የዚህንንም ዜና ዝርዝር ሀብተ ጊዮርጊስ አባይ እንደሚከተለው ያቀርበዋል።
በወልቃይት ጠገዴ ሴቲት ሁመራ በሁመራ ከተማ በሶስት ሻንጣዎች በባጃጅ ሲዘዋወር የነበረ ከ5 ሚሊዮን ብር በላይ በአማራ ፖሊስ ቁጥጥር ስር የዋለው ከህብረተሰቡ በተገኘ ጥቆማ ነው። ጥቆማውን በመያዝ ፖሊስ ከፍተኛ ክትትል ሲያደርግ መቆየቱም ተገልጿል። በቁጥጥር ስር የዋለው ገንዘብ 5 ሚሊዮን 24700 ሲሆን ሁሉም አዲሱና ትክክለኛው የኢትዮጵያ ብር ኖት ነው። ከዚህ ውስጥም 4 ሚሊዮን 999600 ብር ባለ 200 የብር ኖት ሲሆን ቀሪው ባለ 100ና ባለ 50 የብር ኖቶች ናቸው። ይህንን ከፍተኛ ተልዕኮ ይዘው በጥንቃቄ ክትትል ሲያደርጉ የነበሩት የአማራ ክልል ፖሊስ አባል ዋና ሳጅን ታከለ ሸቴ አዘዋዋሪዎቹ ባልጠበቁት ሁኔታ እጅ ከፍንጅ መያዝ መቻላቸውን ለአማራ ብዙኃን መገናኛ ድርጅት አረጋግጠዋል።
ሰዎቹን እየተከታተልኩ እያለ በባጃጅ ጭነው ሊወጡ ሲሉ ደረስኩ። ካደሩበት ሆቴል ወደ አስፋልት ጭነው ሲወጡ ከበሩ ላይ ደረስኩ። እዛ መጨረሻ ላይ ያዘው ያዘው ስለው ሊሮጡ ነበር እና ከዛም በኋላ ቁም መታለሁ ምናምን ስለው አቆመልኝ። ልክ እንደምሳፈር አድርጌ ነው አታልዬ ነው ያስኳቸው እንጂ ሊሮጡብኝ ነበረ። ያው በ system አስቆምኳቸው። ዝም ብዬ ተሳፈርኩ። ያው እኔን ለማደናገር ሞከሩ፣ ለማምለጥ ሞክረው ነበር። ባጃጁንም zigzag እየመቱ እኔንም ለመጣል ፈልገው ነበር። ባጃጁን ጥለው ይህ የራሳቸውን አማራጭ ሊጠቀሙም ነበረ። ከዛም በኋላ እኔም ያው እየተቆጣሁ ሲሄድ እየተቆጣሁ ሲሄድ እነሱም ያው ተረጋጉ፣ አረጋጋኋቸው። ከዛ ሲደርስ ለቃችኋለሁ እያልኩ ነው እያታለልኩ ይዣቸው የመጣሁት።
አዘዋዋሪዎቹ በሶስት ሻንጣዎች ይዘውት ከነበረው ገንዘብም ለዋና ሳጅን ታከለ አንዱን ሻንጣ ለመስጠትና ቀሪውን ይዘው ለማምለጥ ለምነዋቸው እንደነበርም ነግረውናል።
ያው ሶስት ሻንጣ ነው። ከዛም በኋላ ግማሹን አንዱን ሻንጣ እንስጥህ አሉ። እዛ ከደረስኩ በኋላ ለቃችኋለሁ፣ ልክ እንደተባበራችሁኝ አድርጌ ለቃችኋለሁ ምናምን እያልኩ እያታለልኩ ይዣቸው የመጣሁት።
በወልቃይት ጠገዴ ሴቲት ሁመራ የሁመራ ከተማ ፖሊስ መምሪያ ጊዜያዊ አስተባባሪ ኮማንደር ሙላት ማሞ የገንዘቡን ምንጭና ለምን ዓላማ ሊውል እንደነበር ለማወቅ ምርመራ እየተደረገ ነው ብለዋል። በሁመራ ከተማ ሕግ በማስከበር ላይ የሚገኙት የአማራ ፖሊስ አባላት ሕገ ወጦችን በቁጥጥር ስር በማዋል ሕግ የማስከበር ስራ እያከናወኑ እንደሚገኙ ገልጸዋል።
የፖሊስ ኃይላችን ከአካባቢ ሚሊሻና የጸጥታ ኃይል ጋር በመተባበር አስፈላጊውን ክትትልና ቁጥጥር እያደረገ ሕግን የማስከበር ስራ እያከናወነ ይገኛል።